ረቡል መሽሪቂ የምስራቁ ወልመግሪቢ የምዕራቡም ጌታ ነው። ላ ኢላሃ ኢላ ሁወ ከሱም ባሻገር ሌላ አምላክ የለም። ፈተኺዝሁ ወኪላ መመኪያም አድርገህ ያዘው። ወስቢር ዐላ ማ የቁሉን እነዚህ ከሃዲያን በሚሉት ነገር ላይም ታገስ። እብድ አሉ፣ ውሸታም አሉ፣ ገጣሚ ባለቅኔ አሉ፣ ቁርአኑን ተረታ ተረት አሉት። ታገስ። ዐላ ማ የቁሉን ወህጁርሁም እነኚህ ከሃዲያን በአንተ ላይ የሚሳለቁትን ተዋቸው። ሀጅረን ጀሚላ መልካም መተውን ተዋቸው። ወቀሳ የሌለበት ግብ ግብ የሌለበት አይነትን። ወዘርኒ ተወኝ ደግሞ ወልሙከዚቢና ኡሊነዕመቲ ወልሙከዚቢን እነኛን አስተባባዮች ኡሊነዕመቲ የጸጋ የሀብት ባልተቤቶች የሆኑ የጠገቡትን ቅምጥሎቹን እነሱና እኔን ተወን። ወመሂልሁም አቆያቸው፣ ቀሊላ ትንሽን ጊዜ አቆያቸው፣ መጨረሻቸው ምን እንደሚሆን ትመለከታለህ። ኢነ ለደይና እነሆ እኛ ዘንድ አንካለን ከባድ ቅጣት አለ። ከባድ ቅጣት ነው። የሚታሰሩበት ሰንሰለት፣ አንገታቸው ላይ የሚቀመጠው ቀንበር፣ አንካለን ወጀሂማ የእሳት ቅጣትም ባለ ጀሃነም፣ ወጠዓመን ምግብም አለ ዛ ጉሰቲን የሾህ የማነቅ ባልተቤት የሆነ ضሪዕ የተባለ እሾህ አለ። ላ ዩስሚኑ ወላ ዩግኒ ሚን ጁዕ በልተውት ላ ዩስሚኑ የማያሰባ የማያወፍር፣ ወላ ዩግኒ ሚን ጁዕ ከረሃብም የማይገላግል፣ ሲውጡት ጉሮሮን እየጠረቆተ እየቧጨረ የሚወርድ፣ ወጠዓመን ዛ ጉሰቲን የማነቅ የእሾህ ባልተቤት የሆነ ምግብ፣ ወዐዛበን አሊማ አሳማሚ የሆነ ቅጣትም አለላቸው። መች የውመ ተርጁፉ ልአርዱ ምድር በምትርገፈገፍበት በምትንቀጠቀጥበት ዕለት፣ ወልጅባሉ ተራሮችም እንደዚሁ፣ ወካነት ልጅባሉ ተራሮች ያኔ ይሆናሉ ከሲበን መሂላ። ከሲበን ከሲብ ማለት የአሸዋ ክምር አይነት ይሆናሉ። መሂለን የሚፈስ የሆነ አሸዋ፣ የበረሃ አሸዋ በተለይ ንፋስ ይከምረዋል፣ ንፋስ ይወስደዋል፣ እንደ ጎርፍ ይፈሳል። ጠንካራ የተባሉ ተራሮች ያኔ ትቢያ ይሆናሉ፣ እንደሚፈስ የአሸዋ ክምር ይሆናሉ። ኢና አርሰልና ኢለይኩም እናንተ ሰዎች ሆይ ስሙ ይላል አላህ፣ እኛ ወደ እናንተ ላክን ረሱለን መልእክተኛን ላክን ሙሐመድ ብን አብድላህን፣ ሻሂደን አለይኩም በእናንተ ላይ መስካሪ የሆነ፣ ሱረቱ ኒሳ ላይ እንዳየነው ፈከይፈ ኢዛ ጂእና ሚን ኩል ኡመቲን ቢሸሂድን ወጂእና ቢከ ዐላ ሃኡላኢ ሸሂዳ፣ አንተን ደግሞ በእነኚህ ላይ መስካሪ አድርገን እናመጣሃለን ይላል። ከማ አርሰልና ኢላ ፊርዓውነ ረሱላ ወደ ፈርዖን መልእክተኛን እንደላክን ሁሉ ወደ እናንተ መልእክተኛን ላክን በእናንተ ላይ መስካሪ የሆነን። ፈርዖን ግን ፈዓሳ ፊርዓውኑ ረሱላ ፈርዖን መልእክተኛውን ሙሳን ዓለይሂ ሰላም አመጸ። ፈአኸዝናሁ ያዝነው ፈርዖንን አኽዘን ወቢላ አኽዘ ራቢያ አኽዘተ ራቢያ እንዳለው ዛኢዳ ብርቱ የሆነ አያያዝን ያዝነው። ፈከይፈ ተተቁነ ታዲያ ፈርዖን እንደ ካደው የካዳችሁ እንደሆነ ፈከይፈ ተተቁን ያን የቅጣቱን ቀን እንዴት ልትጠበቁ ትችላላችሁ? ኢን ከፈርቱም እናንተ ዛሬ ካዳችሁ እንደሆነ የውመን ያንን ዕለት የጅዐሉል ዊልዳነ ልጆችን ሺባ ሸበቶ የሚያደርግ እለት አለ። ልጆች እንኳን ሸበቶ የሚሆኑበት። በመጀመሪያ ደረጃ ሰው እንዳሟሟቱ ነው የሚቀሰቀሰው። ልጆች እንኳን ያኔ ሸበቶ ይሆናሉ። ለምን? ድንጋጤው ስለሚበረታ። ዛሬ እናንተ ከካዳችሁ ድንጋጤው በሚበረታበት ልጆች እንኳን ሸበቶ በሚሆኑበት እለት እንዴት እናንተ ከቅጣት ልትጠበቁ ትችላላችሁ? ያኔ የአላህ ፍርድ ሲመጣ አሰማኡ ሙንፈጢሩን ቢሂ ሰማይ በዚህ ይሰነጠቃል። የውመ ተሸቀቁ السማاء ቢልገማሚ ወኑዚለ الملائكة ተንዚላ እንዳለው ካነ ወዕዱሁ የአላህም ቀጠሮ ቃል ኪዳን መፍዑላ ተፈጻሚ የሚፈጸም ነው፣ የሚፈጸም ሆነ ተብሎ የሚቀር አይደለም። ኢነ ሃዚሂ ተዝኪረቱን እነሆ እነኚህ ምክሮች ናቸው፣ ተግሳጽ ናቸው። ፈመን ሻአ አተኸዘ ኢላ ረቢሂ ሰቢላ። ፈመን ሻአ ያኔ ሰማይ በሚሰነጠቅበት ዕለት ፍጥረታት ለፍርድ በሚቆሙበት ዕለት ነፃ መውጣትን የፈለገ ሰው اتخذ ኢላ ረቢሂ ሰቢላ ወደ ጌታው መመለሻ መንገድን ይያዝ።